በባለፈው ፕሮግራማችን ውርስ ማለት ምን ማለት እንደሆነ፣ ውርስ የት እንደሚከፈትና ውርስ መቼ እንደሚከፈት፣ እንዲሁም ደግሞ ውርስ ለምን በአውራሹ principal residence ወይም ዋና መኖሪያ ስፍራ ይከፈታል የሚለውንና እንዲሁም ደግሞ ለምንድን ነው እሱ ውርሱ አውራሹ በሞተበት ጊዜ የሚከፈት የሚለውን ነገር አይተን ነበረ። ዛሬ ደግሞ በአንቀጽ 827 እና 828ን መሰረት በማድረግ አውራሹ ለወራሾቹ ሊያስተላልፈው የሚችለው ወይም ደግሞ የውርስ ንብረት የሚሆኑና የውርስ ንብረት የማይሆኑ አንድ ባንድ የምናይ ይሆናል። በፍትሐብሔር ሕጋችን አንቀጽ 1 ላይ አንድ ሰው ከተወለደበት ዕለት ጀምሮ እስከ ሞተበት ጊዜ ድረስ በሕግ መብት ተሰጥቶታል ብሎ ያስቀምጣል። ከነዚህ መብቶች መካከል እንግዲህ ንብረት የማፍራት፣ ንብረቱን የማስተዳደር፣ ንብረቱን የመጠቀም እንዲሁም ደግሞ የመሸጥ፣ የመለወጥ፣ በስጦታ የመስጠት እንዲሁም ደግሞ በውርስ ማስተላለፍን የሚያካትት ነው። ውርስ የሚባለው በጥቅሉ መብቶችንና ግዴታዎችን ከአውራሹ ወደ ወራሹ ማስተላለፍ ነው ብለናል። ነገር ግን ሁሉም ንብረቶች ከአውራሹ ወደ ወራሾች የሚተላለፍ አይደለም። ስለዚህ ከአውራሽ ወደ ወራሽ የሚተላለፉ መብቶችና ግዴታዎች አሉ። ከአውራሹ ጋር የሚቀሩና ከመሞቱ ጋር የሚቋረጡ ወይም ደግሞ ወደ ወራሾች የማይተላለፉም እንዳሉ መረዳት ያስፈልጋል ማለት ነው። ሟቹ አውራሹ በሕይወት ዘመኑ ካፈራቸው ንብረት ጋር የተያዘ በተለይ ግላዊ የሆኑ ንብረቶቹ ጋር ከሱ የ ownership ስር የነበሩ ንብረቶች የሚንቀሳቀሱ የሚሆኑ የማይንቀሳቀሱ ንብረቶች በሙሉ የውርስ ንብረት አካል የሆኑና እነዚህንም እንግዲህ የእሱ ወራሾች ወደ እሱ ወራሾች የሚተላለፉ ይሆናል ማለት ነው። ስለዚህ ከሶስተኛ ወገኖች ጋር ከነበረው ግንኙነት የሚመነጩ ግዴታዎች እንዲሁም ደግሞ መብቶች ወደ ወራሾች የሚተላለፍ ይሆናል። እዳም ሊሆኑ ይችላል። ከፍርድ ቤት ጋር የተያዙ ጉዳዮች አውራሹ ከመሞቱ በፊት ተይዞ የነበሩ እነዚህ ወደ ወራሾቹ የሚተላለፍ ይሆናል። የውርስ ንብረት አካል የማይሆኑ በተመለከተ በአንቀጽ 827 እና 28 ላይ ተጠቅሶ ይገኛሉ። የመጀመሪያው እንግዲህ የ life insurance የሚባለው ነው ወይም ደግሞ የህይወት መድን የሚባለው ነው። እንግዲህ የህይወት መድን በፍትሐብሔር ሕጉ አንቀጽ 827 ላይ የውርስ ንብረት አካልም ሊሆንም ላይሆንም እንደሚችል ደንግጎ እናገኘዋለን። የሚሆንበትና የማይሆንበትን ሁኔታ ከማየታችን በፊት በመጀመሪያ life insurance ማለት ራሱ ምን ማለት እንደሆነ ማየት አስፈላጊ ነው። የመድን ዋስትና ሲባል ውል ነው። ውል ሆኖ ውል ማለት ደግሞ በመድን ሰጪ ድርጅት ወይም ደግሞ ተቋሙና በግለሰቡ መካከል የተፈጠረ ውል ሆኖ ግለሰቡ የመድኑ ተጠቃሚ ለመድን ሰጪው ድርጅት በውላቸው ላይ የተጠቀሰውን fixed የሆነ amount ወይም ደግሞ ገንዘብ እየከፈለ ከቆየ በኋላ የሆነ ወቅት ላይ አደጋ ወይም ደግሞ በህይወት በሚያልፍበት ጊዜ በውላቸው መሰረት ለወራሾቹ የሚተላለፍ ወይም ደግሞ እሱ ይከፈልልኝ እንዲከፈል ውል በገቡት መሰረት የሚከፈል ገንዘብ የመድን ዋስትና ይባላል ማለት ነው። እንግዲህ ከዚህ አንጻር ካየነው በኢትዮጵያ ውርስ ሕግ ላይ በአንቀጽ 827 ላይ እንደተገለጸው የመድን ዋስትና የውርስ ንብረት አካል ሊሆንም ላይሆንም የሚችልበት scenario እንዳለ ያስቀምጣል። መድን ሰጪው ተቋም ጋር ውሉን ሲገባ beneficiary ዎችን ወይም ደግሞ ተጠቃሚዎችን በዝርዝር እና በግልጽ ሳይጠቅስ የተወ ከሆነ እና እነማን ተጠቃሚ እንደሆኑ በግልጽ ያልተጠቀሰ ከሆነ ያ በዚህ አይነት ሁኔታ ያ እሱ ሲከፍል የነበረው ገንዘብ የውርስ ንብረት አካል ይሆናል ማለት ነው። መድኑ ሲከፈል የነበረው፣ ገንዘቡን ሲከፍል የነበረው አውራሹ ለተለዩ ሰዎች ነው። ለወንድሜ ለአቶ እከሌ፣ ለወይዘሪት እከሌ፣ ለእከሌ ብሎ በስም ገልጾ በግልጽ የከፈለ ስለሆነ በኋላ ላይም እሱ በሚሞትበት ጊዜ ያ ገንዘብ insurance company ው ለእነዚሁ በኢንሹራንስ ውሉ ላይ ለተጠቀሱ በስም በዝርዝር ለተቀመጡ ሰዎች የሚከፈል ይሆናል። በሌላ በኩል ደግሞ አውራሹ ገንዘቡን ሲከፍል የነበረው ግልጽ አድርጎ ተጠቃሚዎችን በግልጽ ሳይጠቅስ በጅምላው ክፍያውን ሲከፍል ከነበረ ግን ያ ገንዘብ የውርስ ንብረት አካል የሚሆንበት አጋጣሚ እንዳለ ፍትሐብሔር ሕጋችን አንቀጽ 827ን 1ንና ንዑስ 2ን ስናነብ የውርስ ንብረት የሚሆንበትና የማይሆንበትን እንረዳለን ማለት ነው። ሌላኛው በፍትሐብሔር ሕጋችን አንቀጽ 828 ላይ የተጠቀሰው እና የውርስ ንብረት አካል ሊሆን የማይችለው የጡረታ አበል ነው። የጡረታ አበል ማለት እንግዲህ አንድ መንግስት ሰራተኛ የነበረ ሰው፣ civil servant ማለት ነው፣ ሲኖር በነበረበት ጊዜ እሱ በጉዳት፣ በእድሜ እና በተለያዩ ምክንያቶች፣ በተለይ ብዙ ጊዜ በጡረታ ስራውን መስራት በማይችልበት ጊዜ ለሱ ጥቅም ሲባል እና እንዲሁም ደግሞ የእሱ ጥገኛ ለሆኑ ሰዎች የሚከፈል ገንዘብ የጡረታ አበል ይባላል። በመሆኑም እንግዲህ የጡረታ አበል ዋናው ዓላማ የመንግስት ሰራተኛ የነበረው ሰው በእድሜና በጤና ምክንያት ስራውን ማከናወን ባለመቻሉ እሱን ለመርዳት እና እንዲሁም ደግሞ የእሱ ጥገኛ የሆኑ ሰዎችን ለመርዳት ታስቦ የሚከፈል ገንዘብ ነው ማለት ነው። በመሆኑም እንግዲህ የጡረታ አበል ዋናው ዓላማ ይሄ ከሆነ የውርስ ንብረት አካል ሊሆን አይችልም። As of right ልጆች እንግዲህ እድሜያቸው 18 ዓመት እስኪሞላቸው ድረስ የዚህን የአባታችን የጡረታ ድርሻ አበል እንቀበል ብሎ መጠየቅ ይችላሉ። እድሜያቸው 18 በእድሜ የተገደበ ስለሆነ እድሜያቸው 18 ዓመት ያልሞላቸው የዚህ ሰው ልጆች የጡረታ አበሉን 20% መጠቀም ይችላሉ ወይም ደግሞ መቀበል ይችላሉ። ነገር ግን እድሜያቸው 18 ዓመት ካለፋቸው በኋላ ይሄ መብቴ ስለሆነ የአባታችን የጡረታ አበል እንቀበል ብሎ መጠየቅ አይችልም። እድሜያቸው 18 ዓመት ካለፋቸው በኋላ ማለት ነው። ሚስትየውም ብትሆን በእሱ ገቢ የምትተዳደር ከነበረች እሷንም ለመርዳት ሲባል የአጠቃላይ የገንዘቡን 50% የሚከፈላት ይሆናል። ሚስቱም ብትሆን እሷ ከሞተች በኋላ የጡረታ አበሉን ለእኔ ወራሾች ላስተላለፍ ብላ claim ማድረግ አትችልም፣ ሕጉ አይፈቅድም። በመሆኑም እንግዲህ አዋጁ ላይ በተጠቀሰው መሰረት፣ በተጠቀሰው አኳኋን፣ የተጠቀሰው የገንዘብ መጠንና በተጠቀሰው ጊዜ ውስጥ ለአውራሹ እና እንዲሁም ደግሞ ለእሱ ጥገኛ ለሆኑ ሰዎች ለመርዳት ሲባል የሚከፈል ገንዘብ እንጂ እነዚህ ሰዎች እንደ መብት ጠይቆ የማግኘት እና እንዲሁም ደግሞ የውርስ ንብረት አድርገን እናስተላልፍ ማለት እንደማይችሉ መረዳት ያስፈልጋል። ሶስተኛው የውርስ ንብረት አካል የማይሆነው የጉዳት ካሳ ነው። የጉዳት ካሳ የሚባለው በሌላ ሰው ንብረትና በሌላ ሰው አካል ወይም ደግሞ ሕይወት ላይ ጉዳት ያደረሰ ሰው ጉዳት ለደረሰበት ቤተሰብ ወይም ደግሞ ግለሰብ የሚከፈል ገንዘብ ነው ማለት ነው። ይሄ የሚመለከታቸው ሰዎች ብቻ ናቸው directly የሚጠቀሙት እንጂ as of right ያንን ንብረት ያንን እንደ ውርስ ንብረት በመቁጠር ወደሚቀጥሉ ወራሾች እናስተላልፋለን ብሎ claim ማድረግ እንደማይቻል መረዳት ያስፈልጋል።